ባለፈው ሳምንት ሁላችሁ እንደምታስታውሱት እግዚአብሔርን የመፍራት መንፈስ በሚል ጥሩ ትምህርት የጊዜውን መልእክት እግዚአብሔር የሰጠኝን ከመንፈስ ቅዱስ የተቀበልኩትን መልእክት ወደ እናንተ አድርሼ ነበር። ብዙዎቻችሁ ደግሞ ይህንን ሰምታችሁ እንደተባረካችሁበት በተለያዩ መንገድ ገልጻችሁልኛል። ይህንን አገልግሎት ደግሞ ለመደገፍ ከኔ ጋር ደግሞ ጌታን አብረን ስናገለግል ነበር፣ share ስታደርጉ ነበር። ይህንን በማየት እጅግ በጣም ተደስቻለሁ። እግዚአብሔር አምላክ ይባርካችሁ። ዛሬም ደግሞ እንደነገርኳችሁ እዛው ክፍል ላይ ያለ ኢሳይያስ ምዕራፍ 11 ቁጥር 2 ላይ ያለውን ክፍል የጥበብና የማስተዋል መንፈስ የሚለውን ደግሞ ዛሬ እናያለን። ክብር ለኢየሱስ ይሁን። ከዛ በፊት እግዚአብሔር በነገር ሁሉ እንዲያስተምረን እንጸልያለን። እግዚአብሔር አምላካችን ሆይ በኢየሱስ ስም ተባረክ። አንተ መልካም አባት ነህ። ዛሬም ደግሞ ልንማር በእግሮችህ ስር አለን። እንድታስተምረን የተማርነውን ደግሞ መኖር የምንችልበትን ጉልበትና አቅም እንድታበዛልን በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ስም አሜን። ተባረኩ ቅዱሳን፣ እግዚአብሔር አብዝቶ ይባርካችሁ። አሁን መጽሐፍ ቅዱሳችንን ትንቢተ ኢሳይያስ ምዕራፍ 11 ቁጥር 2 ላይ አውጥተን ሁላችንም እናነባለን። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ክብር ለኢየሱስ ይሁን። ባለፈው ሳምንት እግዚአብሔርን የመፍራት መንፈስን አይተናል። ዛሬ የጥበብና የማስተዋል መንፈስን እናያለን ማለት ነው። ይህ ቃል ባለፈው ሳምንት እንደነገርኳችሁ ስለ ኢየሱስ ክርስቶስ የተነገረ ነው። ትንቢተ ኢሳይያስ ምዕራፍ 11 ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል፣ የእግዚአብሔር መንፈስ እያለ የጥበብ የማስተዋል መንፈስ እያለ ይሄዳል ማለት ስለ ኢየሱስ ክርስቶስ prophetical የሆነ ቃል ነው እና ባለፈውም ትንሽ ጠቀስ አድርጌዋለሁ። ኢየሱስ ክርስቶስ የተመላለሰ፣ ኢየሱስ ክርስቶስ የሄደበት መንገድ፣ ኢየሱስ አብን ያከበረበት መንገድ፣ በምድር ላይ ሲመላለስ የኖረውን ሕይወት ስትመለከቱ እጅግ በጣም ለብዙዎቻችን ትምህርት የሚሆን፣ ብዙዎቻችን በዚህ ተመርኩዘን መኖር ያለብንን ሕይወት በምድር ላይ ተመላልሷል። ትልቁ ዛሬ የምናየው ኢየሱስ የተመላለሰው የጥበብና የማስተዋል መንፈስ በላዩ ላይ ነበረ። እጅግ በጣም ጥበበኛና አስተዋይ ነበር ኢየሱስ። ሃሌሉያ፣ ክብር ለኢየሱስ ይሁን። ይህንን ደግሞ ትዝ ይላችሁ እንደሆነ በ12 ዓመቱ ከእናትና ከአባቱ ጋር ሲሄድ በመሀል ይጠፋል። ከዛ በኋላ የአንድ ቀን መንገድ ያክል ትተውት እንደሄዱ ተመልሰው ሲያገኙት የእግዚአብሔር ቤት ውስጥ ከትላልቅ ሰዎች ጋር ሲያወራ ያገኙታል። የጥበቡን ቃል የሚናገረውን ነገር ሊችሉት አልቻሉ። እጅግ ይገረሙበት ነበር ይላል። እንግዲህ ይህ ምን ማለት ነው? ከልጅነቱ ጀምሮ ገና ሕፃን ሳለ የእግዚአብሔር መንፈስ በላዩ ላይ ነበር። የጥበብና የማስተዋል መንፈስ በላዩ ላይ ነበር። ክብር ለኢየሱስ ይሁን እና ኢየሱስ ክርስቶስ የተመላለሰው ሕይወት በጥበብና በማስተዋል እያንዳንዱ የሚሰራቸውን ነገሮች ካያችሁ ጥያቄ ይጠይቁት ነበር። ሰይጣን መጥቶ ይፈትነው ነበር። ሰዎች መጥተው ይፈትኑት ነበር። ሰዎች መጥተው ብዙ አይነት ጥያቄዎች፣ ፈሪሳውያን ፈተና አዘጋጅተው ይፈትኑት ነበር። ያን ሁሉ ኢየሱስ ጌታ ነው። ከኃጢአት በስተቀር በነገር ሁሉ እንደኛ ተፈትኗል። ፈተናውን ሁሉ ያለፈበት ነገር ቢኖር ይሄ የጥበብና የማስተዋል መንፈስ በላዩ ላይ ስለነበረ፣ ዛሬም በዚህ ዘመን ብዙዎቻችን ጥበብ እንፈልጋለን፣ ማስተዋል እንፈልጋለን። ግን ደግሞ እንዴት እንደሚገኝ አናውቅም። መንገዱ አልገባንም። ግን በዚህ ሰዓት ከመፈለግ ያለፈ የጥበብን መንገድ ማግኘት መቻል አለብን። የእኛ ፍላጎቶች አሁን በዚህ ሰዓት ከጥበብና ማስተዋል ይልቅ ሌሎች ብዙ ነገሮችን አስቀድመናል። እነሱ ምን አይነቶች ናቸው? ሀብት ልንፈልግ እንችላለን፣ ስልጣን ልንፈልግ እንችላለን፣ ዝና፣ ትዳር፣ የተለያዩ አይነት ነገሮችን እንፈልጋለን። ፍላጎቶቻችን ደግሞ አያልቁም። የሰው ፍላጎት አያልቅም እና በምድር ላይ ብዙዎች የሚቸገሩበት ነገር የሰው ፍላጎት ስለማያልቅ ሁል ጊዜ አምጣ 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 ስለሚል ሰው ስሜቱንና ፍቃዱን ሳያረካ፣ የውስጥ ስሜቱን ማለት የተፈጠረበትን ስለማይኖር ሳይረካ ምንም ሳይደሰት፣ አንዳንዶች ገንዘብ ያላቸው፣ ስልጣን ያላቸው፣ ዝና ያላቸው ሰዎች ራሳቸውን ሲያጠፉ እናያለን። ለምን? የውስጥ ፍላጎት በገንዘብ አይረካም። የውስጥ ፍላጎት በስልጣን አይረካም። ያንን ግን የሚያረካ መስሎን ስንደርብ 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 መርካት ስለማንችል ነገሮቻችን ሁሉ ሲበላሹብን እናያለን። ስለዚህ የሰው ፍላጎቶች አያልቁም። ሀብት እንፈልጋለን፣ ስልጣን እንፈልጋለን፣ ዝና እንፈልጋለን፣ የተለያዩ አይነት ነገሮችን፣ ትዳር እንፈልጋለን። እነዚህ መፈለግ ክፉ ሆኖ ሳይሆን ግን ደግሞ ያለ ጥበብና ያለ ማስተዋል እነዚህ ነገሮች ካገኙ መጥፊያ ነው የሚሆኑብን። ብዙዎቻችን ዛሬ ጸሎቶቻችን ጋሪው ከፈረሱ ሆኖብናል። ማለት ጋሪው ከፈረሱ ማለት ይኸው በሀገራችን አባባል ፈረሱ ነው ጋሪውን የሚጎትተው፣ ግን እኛ ጋሪውን ካስቀደምነው እንዴት ይሆናል? ወዴትም አንሄድም። ይሄ ምን ማለት ነው? አሁን ለምሳሌ ገንዘብ እንጠይቃለን። ገንዘቡን ግን እንዴት መጠቀም እንዳለብን አናውቅም።
ዝና እንጠይቃለን። ዝናውን ግን እንዴት መጠቀም እንዳለብን አናውቅም። ትዳር እንፈልጋለን። ትዳሩን ግን እንዴት ማስተዳደር እንዳለብን አናውቅም። ለዚህ ነው በዚህ ዘመን ብዙዎቹ ይጋባሉ። መጋባት በጣም እጅግ መልካም ነው። ብዙ ሰዎች ወደ ትዳር ይመጣሉ። ክብር ለጌታ ይሁን። በዚህ በጣም ደስተኛ ነን። ግን ደግሞ ብዙዎችን በዛው ተቃራኒ ደግሞ ሲፋቱ እናያለን። በዛው ተቃራኒ የክርስቲያን ጋብቻዎች በየፍርድ ቤቱ ብዙ ፋይሎች ተከፍቶባቸው እናያለን። ዛሬ ሌላ ቦታ ላይ church ውስጥ ብዙ አይነት የፍቺ ፋይሎች አሉ። ለምን ሲባል ትዳሩን ማስተዳደር የምንችልበትን potential አቅም አልተቀበልንም። ይሄ አቅም ምን ይባላል? የጥበብና የማስተዋል መንፈስ በላያችን ላይ ሊመጣ ይገባል። ስለ ትዳር ብቻ አይደለም፣ ምንም አይነት ነገር ውስጥ ስናልፍ ይሄ ማስተዋል ይሄ ጥበብ በላያችን ላይ ከሌለ መጥፊያችን ነው የሚሆነው። እግዚአብሔር ሁል ጊዜ የሚፈልገው ከሚሰጠን ነገሮች በፊት ያንን የሚሰጠንን ነገሮች የምናስተዳድርበትን አቅም potential እንድንጠይቀው ይፈልጋል። እግዚአብሔር በሚሰጠን ነገር እንዳንጠፋበት፣ በሚሰጠን ስጦታዎች እንዳንጠፋበት መጀመሪያ የሚፈልገው የሚሰጠንን ነገሮች የምናስተዳድርበትን ጥበብ ማስተዋል መጀመሪያ እንድንጠይቀው ይፈልጋል። ምክንያቱም የምንጠይቀው ነገር እንዲጠቅመን እንጂ እንዲጎዳን ስለማይፈልግ መልካም አባት ስለሆነ መጀመሪያ የሚሰጠን management ኡ ማስተዳደሪያው ነው የሚሰጠን። ክብር ለኢየሱስ ይሁን። እኛ ግን መጀመሪያ ከማስተዳደሪያው በፊት የምንፈልገው ስጠን ነው የምንለው። ቢሰጠን እኮ ልንጠፋበት ስለምንችል ነው አንዳንድ ነገሮችን hold አድርጎ የሚያዘገይብን። አሁን ለምሳሌ ጥሩ አባትን ማየት እንችላለን። ጥሩ አባት አንድ ልጅ አሁን ብድግ ብሎ የ5 ዓመት ልጅ አባዬ ቸኮሌት ግዛልኝ ቢለው አባቱ ቀላል ነው ደስ እያለው፣ ምክንያቱም በ level ኡ ነው የጠየቀው። ይህንን ያደርግልህ ጥሩ አባት ስለሆነ፣ ወይም ደግሞ አይስክሬም ግዛልኝ ቢለው ወይም ደግሞ የሚችለው መጫወቻ ግዛልኝ ቢለው ይገዛለታል ደስ እያለው። ለምን? በ level ኡ ነው የጠየቀው። ግን የማይችለውን መኪና ግዛልኝ ቢለው ምን ያደርገዋል? ልጁ ያልደረሰበትን ነገር ቢጠይቀው ምን ያደርግለታል? ለምን? በ10 ዓመት ሰው መኪና ሳይሆን ሊኖረው የሚገባው ሌላ ነገር ነው፣ መጫወቻ ነው እንጂ ውድ መኪና ምን ይሰራል? እግዚአብሔርም እንደ level ኣችን ሁል ጊዜ ከሱ ጋር ተጣብቀን የምንኖርበትን ነገር ነው እንጂ የሚሰጠን ከሱ እንድንወጣ ከሱ እንድንጠፋ የሚያደርገንን ነገር በፍጹም ይሰጠናል ብዬ አላምንም። ስለዚህ የምንጠይቀውን ነገር ራሱ ማወቅ መቻል አለብን። የዘብዴዎስ ልጆችን መታ ስትጠይቀው አንዱን በቀኝ አንዱን በግራ አድርግልኝ ብላ እናታቸው ስትጠይቅ እንዴ እናንተ የምትጠይቁትን አታውቁምና አትቀበሉ። ስለዚህ ጥሩ አባት ለልጁ ጥሩ ነገርን ያደርጋል፣ የሚጠይቀውን ነገር ያደርጋል። ስለዚህ እግዚአብሔርም manage እንደምናደርግ ሳያውቅ በፊት አንድ ነገር አይሰጠንም። Manage እንደምናደርግ ካወቀ በኋላ ግን ያንን ነገር ይሰጠናል ማለት ነው። ክብር ለኢየሱስ ይሁን። ለዚህ ነው ጥበብና ማስተዋል ግዴታ የሚያስፈልገን። ጥበብና ማስተዋል by the way በምድር ላይ ስንኖር ግዴታ ያስፈልገናል። ግዴታ ለምን? ነገሮችን የምናደርግበት እኔ አሁን ተርጉሜዋለሁ እዚህ ጋር ጥበብ ምን ማለት ነው ብዬ ተርጉሜዋለሁ። አብሶ ደግሞ ለእኛ በዚህ ዘመን ላለን ትውልዶች እጅግ በጣም ያስፈልገናል። ምክንያቱም ትውልዱ ጥበብ ከማጣቱ የተነሳ ብዙ አይነት ውድቀቶች ውስጥ የገባንበት ጊዜ ነው። ባለፈው ነግራችኋለሁ። ብዙ አይነት እናንተም እንደምታውቁት ብዙ የወደቅንበት ብዙ የጠፋንበት ጊዜ ነው እና አሁን ለቤተ ክርስቲያን ጥበብ፣ ለአዋቂዎች ጥበብ፣ ለእኛ ለእያንዳንዳችን ጥበብ ያስፈልገናል። ክብር ለኢየሱስ ይሁን። ጥበብ ማለት እኔ ስተረጉመው ነገሮችን የምናስተዳድርበት እውቀት ማለት ነው ብዬ አስባለሁ። ነገሮችን የምናስተዳድርበት ስለ አንድ ነገር እውቀት ከሌለን ያንን ነገር መጠቀም አንችልም። ስለዚህ ጥበብ እያንዳንዱን ነገሮች የምናደርግበት የምናስተዳድርበት እውቀት ነው ብዬ አስባለሁ። ስለዚህ ይሄ እውቀት ያስፈልገናል። መጀመሪያ ያንን ነገር ከማግኘታችን በፊት እውቀቱ ያስፈልገናል። ያንን ነገር እንዴት ነው የሚሰራው? እንዴት ነው የምናደርገው? ሁላችንም እንግዲህ በትምህርት ዓለም ውስጥ ስላለፈ መጀመሪያ theory part የሚባል አለ። Theory ው ምንድን ነው? Theory ውን ተምረህ ተምረህ ከዛ practical ደግሞ apparent የሚባል አለ። ወጥተህ የተማርከውን theory ወደ practical ደግሞ የምቀይርበት ወደ ተግባር የምቀይርበት ደግሞ አሰራር አለ። ስለዚህ እግዚአብሔርም እንደዚህ የሚያስቀድም ይመስለኛል። ጥበብ ነገሮችን የምናስተዳድርበት እውቀት፣ ነገሮችን የምናደርግበት እውቀት። ስለዚህ የሆነ ነገር ከማግኘታችን በፊት እውቀቱ ይቀድማል ማለት ነው። ክብር ለኢየሱስ ይሁን። ጥበብና ማስተዋል ለነገሮቻችን መከናወን እጅግ ግዴታ ናቸው። ማለት ነገሮቻችን እንዲያምር፣ ነገሮቻችን እንዲሳካ፣ ነገሮቻችን ውብ እንዲሆኑ ጥበብና ማስተዋል በጣም አስፈላጊ ናቸው። አንድ የእግዚአብሔርን ሰው ከመጽሐፍ ቅዱስ እንድናይ ይፈልጋል። ሰለሞን በአንደኛ ነገሥት ምዕራፍ 3 ከ1 እስከ 15 እግዚአብሔር መጥቶ፣ ሰለሞን የዳዊት ልጅ ነው ሁላችሁ እንደምታውቁት፣ ዳዊት ልክ ሊሞት አካባቢ ሰለሞንን ተክቶ ነበር ያረፈው እና ምንድነው ንጉስ አድርጎት የእሱን ንግስና ሰጥቶት ነበር። ከዛ በኋላ ሰለሞን እያስተዳደረ እግዚአብሔር ይመጣና ይጠይቀዋል። አሁን ሰለሞን እያስተዳደርክ ምን ልስጥህ፣ ምንድን ነው የምትፈልገው ሲለው እኔ በቃ ታውቃለህ፣ የዳዊት መንግስት ደግሞ በጣም እጅግ ሰፊ ስለነበረ ይህን ሁሉ ህዝብ በምን አደርገዋለሁ እግዚአብሔር፣ ስለዚህ ይሄንን ህዝብ የምመራበት የማስተዳድርበት ጥበብና ማስተዋል እንድሰጠኝ እፈልጋለሁ። እግዚአብሔር በጣም ተገረመ። ይገርማችኋል። ምክንያቱም የጠበቀው እንደውም ጠቅሶታል እያንዳንዱን ነገር። ብር አልጠየከኝም፣ ብዙ ነገር አልጠየከኝም፣ የጠየከኝ ጥበብና ማስተዋል ነው። እጅግ በጣም እግዚአብሔር በዚህ ተገረመ። ስለዚህ እግዚአብሔር ከጠየቀው ውጪ ያልጠየቀውንም ሀብት ሰጠው ይላል። ኢየሱስ ጌታ ነው። ይህንን በአንደኛ ነገሥት ምዕራፍ 3 ከ1 እስከ 15 ሄዳችሁ ማንበብ ትችላላችሁ። እግዚአብሔር እንድንጠይቀው የሚፈልገው አንድን ነገር ማስተዳደር ከማንችልበት ሁኔታ ውስጥ ሆነን ስጠኝ ከማለታችን በፊት የምናስተዳድርበት እውቀት ስጠን ካልን በኋላ፣ እውቀቱን ከያዝን በኋላ እግዚአብሔር ራሱ ቢሰጠን አይከስርም፣ ቢሰጠን ራሱ አይፈራም። ስለዚህ አንድ ነገር ልንገራችሁ፣ እግዚአብሔርን ለመጠየቅ ካሰባችሁ አንድ ጥያቄ መጀመሪያ ያ ጥያቄ የምታደርጉበትን እውቀት፣ ያንን ነገር አስተዳድሩበትን እውቀት መጠየቅ መቻል አለባችሁ። እንደዚህ ይሰማኛል። ኢየሱስ ክርስቶስ ጌታ ነው። እና ጥበብ ይህን ያህል አስፈላጊ ከሆነች እንዴት እናግኛት? መጽሐፍ ቅዱስ ጥበብ ማግኛ መንገድ ብሎ ያስቀመጠው አንድ መንገድ አለ። ብዙ ሰዎች ይፈልጋሉ፣ ግን ይህንን መንገድ ስለማይከተሉ አይሄዱም፣ አያገኟትም። ጥበብ እጅግ በጣም ጥበብ አስፈላጊ ነች። ኢየሱስ ጌታ ነው። ጥበብን በምን እንግዛት? ጥበብን በሀብት እንግዛት ወይ? ብዙዎች ጥበብን በሀብት ሊገዙ ይሞክራሉ። ትላልቅ ዩኒቨርሲቲ ውስጥ ስለገባን ጥበብን እናገኛለን ማለት አይደለም። በእርግጥ በዚህ ምድር ላይ እውቀትን ልናገኝ እንችላለን። ጥበብ በምንም አትገኝም እና ይህ አስፈላጊ የሆነችውን ጥበብ በሀብት መግዛት አንችልም። ብዙ ሀብት ያላቸው ሰዎች ጥበብን ሊያገኟት አይችሉም። ጥበብ በምንም አትገኝም። ይህን ደግሞ ለማረጋገጥ አንድ ክፍል እናንብብ አብረን። ኢዮብ 28 ከ1 ጀምሮ ጥበብ በምንም ልትገዛ የማትችል መሆኗን፣ ማንም ስልጣን ያለው ሊያገኛት እንደማይችል እናነባለን። በኢየሱስ ስም አነበዋለሁ። በእውነት ብር የሚወጣበት ወርቅም የሚነጠርበት ስፍራ አለ። ብረት ከመሬት ውስጥ ይወሰዳል፣ መዳብም ከድንጋይ ይቀልጣል። ሰው ለጨለማ ፍጻሜን ያደርጋል፣ የጨለማውንና የሞት ጥላን ድንጋይ እስከ ወሰኑ ድረስ ይፈልጋል። ሰው ከሚኖርበት ርቀው መውረጃ ይቆፍራሉ፣ ከሰውም እግር ተረሱ፣ ከሰዎችም ርቀው እየተንጠላጠሉ ይወዛወዛሉ። እንጀራ ከምድር ውስጥ ይወጣል፣ በእሳት እንደሚሆን ታችኛው ይገለበጣል። ድንጋዋ የሰንፔር ስፍራ ነው፣ የወርቅ ድቃቂ አለው። መንገዷ ጭልፊት አያውቀው፣ የአሞራም ዓይን አላየው። የትዕቢት ልጆች አልረገጧትም፣ ደቦል አንበሳ አላረፈባትም። ሰው ወደ ቡላ ድንጋይ እጁን ይዘረጋል፣ ተራራውንም ከመሰረቱ ይገለብጣል። ከድንጋይ ውስጥ መንዶልዶሊያ ይወቅራል። ዓይኑም ዕንቁን ሁሉ ታያለች፣ ፈሳሹም እንዳይንጠባጠብ ይገድባል። የተሰወረውንም ነገር ወደ ብርሃን ያወጣል። ነገር ግን ጥበብ የምትገኘው ወዴት ነው? የማስተዋል ስፍራ ወዴት ነው? ሰው መንገዷን አያውቅም፣ በሕያዋን ምድር አትገኝም። ቀላይ በእኔ ውስጥ የለችም ይላል፣ ባህርም በእኔ ውስጥ የለችም ይላል። በምዝምዝ ወርቅ አትገኝም፣ ብርም ስለ ዋጋዋ አይመዘንም። ቅድም ያልኳችሁ በወርቅ አትገኝም፣ በምዝምዝ ወርቅ አትገኝም፣ ብርም ስለ ዋጋዋ አይመዘንም ይላል። በኦፊር ወርቅ በከበረ መረግድና በሰንፔር አትገመትም። በወርቅና በብርጭቆ አይወዳደሯትም። በጥሩ ወርቅም ዕቃ አትለወጥም። ስለ ዛጎልና ስለ አልማዝም አይነገርም። የጥበብ ዋጋ ከቀይ ዕንቁ ይልቅ ይበልጣል። የኢትዮጵያ ቶፓዚዮን አይስተካከላትም፣ በጥሩም ወርቅ አትገመትም። እንግዲያሳ ጥበብ ከወዴት ትመጣለች? የማስተዋል ስፍራ ወዴት ነው? ከሕያዋን ሁሉ ዓይን ተሰውራለች፣ ከሰማይ ወፎች ተሸሽጋለች። ጥፋትና ሞት ወሬዋን በጆሮአችን ሰማን ብለዋል። እግዚአብሔር መንገዷን ያስተውላል፣ እርሱም ስፍራዋን ያውቃል። እርሱም የምድር ዳርቻ ዳርቻ ይመለከታል፣ ከሰማይ በታች ያለውን ሁሉ ያያል። ለነፋስ ሚዛን ባደረገለት ጊዜ፣ ውሆችንም በስፍር በሰፈረ ጊዜ፣ ለዝናብም ስርዓትን ለነጎድጓድ መብረቅን መንገድን ባደረገ ጊዜ፣ በዚያን ጊዜ አያት፣ ገለጣት፣ አዘጋጃትም፣ ደግሞ መረመራት ይላል። ኢየሱስ ጌታ ነው። የመጨረሻው ቁጥር 28 ሚስጥራትን ይገልጣል። ኢየሱስ ጌታ ነው።
ቁጥር 28 ላይ እቺ ብዙ አይነት ሰዎች አሁን በሚፈልጓቸው በወርቅ አልማዝ በምን የማትገኘዋን ጥበብ ለማግኘት ሚስጥሩ ቁልፉ በምንም ልትገኝ የማትችለውን ይችን ጥበብ ማግኘዋን ቁልፍ ይነግረናል። ቁጥር 28 ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው ብሎ ይደመድማል። ክብር ለኢየሱስ ይሁን። ሃሌሉያ። ኢዮብ በምዕራፍ 28 28 ላይ ሚስጥሩን ይነግር። ማንም ሰው ሊያገኛት የማይችለው በገንዘብ፣ በወርቅ፣ በአልማዝ፣ በሰንፔር፣ የኢትዮጵያ ቶፓዚዮን በምንም አይነት መንገድ ልትገኝ የማትችለውን ጥበብ ቁጥር 28 ላይ ሰውን እግዚአብሔር ይመክሯል። እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው ይላል። በምሳሌ 8 መሰረት ጥበብ ትጣራለች ይላል። ጥበብ ድምጿን ከፍ አድርጋ ትጣራለች። ጆሮ ያለው ካለ መስማት አለበት የጥበብ ጥሪ። የሚገርማችሁ ምሳሌ 8 ላይ አንድ በጣም የምወደውን ክፍል ከምሳሌ 8 ደግሞ ላንብብላችሁ። ከ11 ጀምሮ እንደዚህ ይላል። ምሳሌ 8 11 ጥበብ ከቀይ ዕንቁ ይልቅ ትበልጣለች እያለ ኢዮብ 28 ላይ ያለውን ይደግመውና 15 ላይ እንደዚህ ይላል፣ ነገስታት በእኔ ይነግሳሉ በጥበብ። ኢየሱስ ጌታ ነው። ሹማምንቶች የቀናውን ነገር ይደነግጋሉ ይላል። ኢየሱስ ጌታ ነው። አለቆች በእኔ ያዛሉ፣ ክቡራን የምድር ፈራጆች ሁሉ እኔን የሚወዱኝ እወዳለሁ፣ ተግተው የሚሹኝን ያገኙኛል። ብልጥግና ክብር በእኔ ዘንድ ነው፣ ብዙ ሀብትና ጽድቅም ፍሬም ከምዝምዝ ወርቅ ይሻላል፣ ቡቃዬም ከተመረጠች ብር። እኔ በጽድቅ መንገድ እሄዳለሁ፣ በፍርድም ጎዳና መካከል ለሚወዱኝ ርስት አወርሳቸው ዘንድ ቤተ መዛግብታቸውን እሞላ ዘንድ እግዚአብሔር የመንገዱን የመጀመሪያ አደረገኝ እያለች ጥበብ ስለ ራሷ ትናገራለች። ይኸው ብዙ ሰዎች ብልጽግናን፣ ገንዘብን፣ እውቀትን ነው ይፈልጉት። ግን ጥበብ እንደዚህ ትላለች። ቁጥር 18 ብልጽግናና ክብር በእኔ ዘንድ ነው፣ ብዙ ሀብትና ጽድቅም ፍሬም ከምዝምዝ ወርቅ ይሻላል። ክብር ለጌታ ይሁን። ሰው shortly መፈለግ ያለበት ብር ወርቅ እያለ አይደለም መልፋት ያለበት። መልፋት ያለበት ጥበብና ማስተዋልን ለማግኘት። ጥበብና ማስተዋል ደግሞ ሌላ ቦታ የለም። ምሳሌ 1:7 ምን ይላል? የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ኢየሱስ ጌታ ነው። ስለዚህ ጥበብን ከፈለጋችሁ ጥበብ ያለችው እግዚአብሔርን መፍራት ውስጥ ነው። ሁላችንም እግዚአብሔርን በመፍራት ህይወት እግዚአብሔር ይባርክን። እግዚአብሔርን በመፍራት ህይወት ስንኖር ጥበብና ማስተዋል በእኛ ላይ ይቀመጣል። ጥበብና ማስተዋል ደግሞ በእኛ ላይ ሲቀመጥ እንደነገርኳችሁ ብር የለ ወርቅ የለ፣ አሁን ሰው ሁሉ የሚሞትለትን የሚጋደልለትን ነገር ሁሉ በእጃችን ማስገባት እንችላለን። ክብር ለኢየሱስ ይሁን። እግዚአብሔር በነገር ሁሉ በጥበብና በማስተዋል መንፈስ ይሙላል። አሁንም እንደነገርኳችሁ ከዚህ በኋላ ስትሄዱ የጥበብና የማስተዋል መንፈስ ደግሞ በላያችሁ ላይ እንዲቀመጥ ሁል ጊዜ በጸሎታችሁ ሰዓት ላይ ይህን እንድትጸልዩ አደራ ልላችሁ እፈልጋለሁ። እግዚአብሔር አብዝቶ ይባርካችሁ። ይህ ቪዲዮ ለብዙዎች እንዲደርስ አሁንም እንደተለመደው ደግሞ ከኔ ጋር አብራችሁ ጌታ እንድታገለግሉ ለብዙዎች share እንድታደርጉ፣ share እያደረጋችሁ ብዙዎች ደግሞ ይህንን ቃል አግኝተው በጥበብና በማስተዋል ይሞሉ ዘንድ ምክንያት ትሆኑ ዘንድ በጌታ ፍቅር ልጠይቃችሁ እወዳለሁ። በጣም እወዳችኋለሁ። ተባረኩ።